وعن أبي مسعود البدري رضي الله عنه قال قال رسول الله صلى الله عليه وسلم يا الله መልእክተኛ እንዲህ ብለዋል። حوسب رجل አንድ ሰው ለሒሳብ ቀረበ፣ ለምርመራ ቀረበ፣ ተመረመረ። ممن كان قبلكم ከእናንተ በፊት በነበሩ ህዝቦች ውስጥ ወይም ወደፊት ይመረመራል ማለትም ሊሆን ይችላል። እንደማይቀር አይቀሬ እንደሆነ ለመጠቆም ሊሆን ይችላል። فلم يوجد له ለሱ አልተገኘለትም من الخير ከመልካም ስራ شيء ምንም ነገር የተረፈው የለም። إلا أنه كان ባይሆን እሱ ነበረ يخالط الناس ከሰዎች ጋር የሚቀላቀል የሚኗኗር ነበር። وكان موسرا እሱ كان موسرا ማለት غنيا ሀብታም ነበር፣ ባለጸጋ ነበር፣ ሀብታም ነበር። وكان يأمر غلمانه ባሮቹን ያዝ ነበር፣ አገልጋዮቹን ያዝ ነበር። أن يتجاوزوا عن المعسر ከተቸገረ ሰው እንዲያልፉ ይነግራቸው ነበር። ስንት ሰው አለ። አንዳንዴ ሰዎችን በዛሂራቸው እንመለከትና በክፋት ብቻ እናስባቸዋለን። የማንጠብቀው ግን ብዙ ኸይር ይኖራቸዋል። እስኪ ብዙ መስጂዶች ላይ ጥቃት ሲፈጸም በማፍረስ በተለያየ መልኩ ሲፈጸም አብዛኛውን የሚሞተውን አደጋ የሚገጥምበትን አስተውላችኋል? አብዛኛው በብዛት የሚታየው ይሄ ነው የሚባል የዲን ምልክት የሌለባቸው ምናልባት ዱርዬ ተብለው የሚታወቁ ናቸው። ስንት ስንት መስዋዕትነት አንዳንዱ እኛ በመልካም አናውቀው። ረመዳን ሲመጣ ከሰው በፊት ተሰልፎ የሚያገለግል ይሆናል። ሰዎችን የሚኻድም በተለያየ አቅጣጫ የሚኻድም ይሆናል። አንዳንዱ ይሄ ነው የሚባል ዲናዊ ነጸብራቅ አይታይበትም። ዲን የሚያስተምሩ ወይ የዲን በማስተማር ላይ ምልክት የሆኑ የታወቁ ሰዎችን የተለየ ማክበር ይኖረዋል። ሌሎች ጋር መከባበር የሌለውን እሱ ጋር ታየዋለህ። ባጭሩ የፈለኩት ምንድነው፣ አንዳንዴ ክፍተቶች ላይ ብቻ ልናተኩር እንችላለን። ግን ጌታችን አላህ Subhanahu Wa Ta'ala ምንም አይሰወርም። እኛም የማይታየን ብዙ ኸይር ባሪያው ላይ ያያል። ከመልካም ነገር የምትሰሩትን ያውቀዋል የሚል አሳልፈናል። እኛም የማይታየን ብዙ ኸይር ስራ የሚሰራለን። እዚህም ላይ እንደዚሁ ስንት ሀብታም አለ፣ እሱ አያወጣም እንዴ አያግዝም እንዴ ምን ችግር አለው ቢያግዝ እንላለን። እኛም ማናውቀው ብዙ የሚረዳው ነገር ግን ይኖረዋል። ለኛም የማያሳየው ከጌታው ጋር የሚታወቅ ይሆናል። ሁሰይን ብን ዓሊ፣ ዓሊ ብን ሁሰይን ዘይኑል ዓቢዲን ረሂመሁላህ በስስት ይወነጀሉ ነበር፣ በስስት ይታሙ ነበር። እሱ ስስታም ነው አይወጣውም ይባሉ ነበር። ሲሞቱ ኋላ ላይ የታወቀው ግን ከ100 በላይ ቤተሰቦች በሳቸው እርዳታ ላይ እንደነበሩ ታወቀ። ከመርዳታቸው በላይ የሚገርመው ምንድነው? ያለ ባህሪያቸው ስማቸው በክፉ ሲነሳ ኧረ እኔ እንደምትሉት አይደለሁም ብለው እንኳን ከራሳቸው ለመከላከል አልሞከሩም። እኛ ብንሆን ብላችሁ አስቡት። ምናልባት እርዳታ የምንሰጥበትን ፋይል ለሆነ አካል ቢያንስ ልናሳየው እንችል ይሆናል። እናንተ እንደምታስቡት አይደለም ብለን ልናወጣው እንችላለን። ምንም በክፉ መነሳታቸው አላስጨነቃቸው። የታወቀው እነዛ ሰዎች ሲቸገሩ ነው። እነዛ ሰዎች እርዳታ ሲቆምባቸው ነው የታወቀው። ልክ እንደዚሁ ከሰለፎች አንዱ 40 ዓመት ሲጾሙ መጾማቸውን ቤተሰብ አያውቅም ነበር። 40 ዓመት እንዴት ነው የማይታወቀው? ከቤታቸው ምግብ ይዘው ነው የሚወጡት ወደ ስራ ቦታቸው ሲሄዱ። ስለዚህ እየበላ ነው ብለው ነው የሚያስቧቸው ቤተሰብ። ስራ ቦታ ደግሞ ሄደው ይሰጣሉ። ለኛ ይሄን ትርፍ ተጨማሪ ነው ይዞልን እየመጣ ያለው ብለው ነው የሚያስቡት እዛ የሚረዱት አካላት። አስቡት። እንዲህ የሚደብቁ ከሆነ እንዴት ነው የሚታወቀው ስራቸው? እነሱ ጌታቸው ብቻ እንዲያውቅ ከሰው ሲሰትሩት አላህ Subhanahu Wa Ta'ala መልካም ምሳሌ አድርጎ ለሰዎች ያወጣቸዋል። አብዱላህ ኢብኑ ሙባረክ ረሂመሁላህ ጂሃድ ላይ ከሙሽሪኮች የሆነ አስቸጋሪ ሰው ሙስሊሞችን በጣም ፈተነ። ፊታቸውን ከናንበው ተሸፋፍነው ቀጥታ እየሰነጠቁ ገቡና አንገቱን ቀንጥሰው ጣሉት። ሰውየው ማን እንደሆኑ አልታወቁም። ሰዎች ታግለው ፊታቸውን ሲገልጡ ኢብኑ ሙባረክ ይታወቃሉ፣ ሀገር ነው የሚያውቃቸው። እሳቸው ግን ላለመታየት ይታገላሉ። ተመልከቱ፣ ማን እንደሆኑ እንዳይታወቁ እና ስራቸውን ለመደበቅ ሲጥሩ አላህ ያሳውቃቸዋል ለሰዎች። እኛ ደግሞ በተቃራኒው አስቡት፣ ሰው እንዲያይልን ስንታገል አንዳንዴ የቀስዳችንን ተቃራኒ አላህ ያጋልጠናል።
አንድ ሼክ ምን ይላሉ? አንድ ሰው የነገረኝ ብለው ነው። መስጂድ ውስጥ ቁርአን እቀራለሁ። እኔ በጣም ተመስጫለሁ፣ በጣም አሳምሬ እየቀራሁ ነው ብዬ ነው ያሰብኩት እና የሆነ ሰው ላይ የሚሰማኝ ነገር አለ፣ እያለቀሰ ነው በቂራአት ብዬ ነው ያሰብኩት አለ። በምቀራው እያለቀሰ ነው ብዬ አስቤዋለሁ። በቃ በዚህ ስሜት ላይ ያለው ድምፅህን ዝቅ አድርግ እየረበሽከኝ ነው አለኝ። አስቡት፣ ቀስዴ በቃ ተደንቆብኛል ብዬ ተደስቼ ነው ያለሁት። ጥሩ ስሜት ሲሰማኝ ያልታሰበ የአላህ ቅጣት ሲመጣ እኔ ካንተ ጋር አይደለሁም እያለ ነው ሰውዬው። እየረበሽከኝ ነው ድምፅህን ዝቅ አድርግ አለኝ። ልናወጣ ስንታገል አላህ ምን ያደርገናል? በተቃራኒው የሚያሸማቅቅ ነገር ትምህርት ነው። በእርግጥ ለተማረበት አካል ትምህርት ነው። ሰለፎቹ ደግሞ ለመደበቅ ሲታገሉ ምን ያደርገዋል አላህ? ለኡማ ተሻጋሪ የሆነ ምሳሌ አድርጎ ያስቀምጠዋል። ብዙ እንዲህ አይነት ምሳሌዎች አሉ፣ በጣም ብዙ። አብዱላህ ኢብኑ ሙባረክ ዘንድ እንግዳ ሁኜ ገብቼ ይላል አንዱ፣ አመቻቹልኝ፣ ተኝቼ እንደተኛሁ ሲያስቡ ተነስተው ሶላት ጀመሩ አለ። እኔ አልተኛውም አለ፣ እየተከታተልኳቸው ነው። ሙሉ ሌሊቱን በሶላት አሳለፉት አለ። ከዛ ፈጅር እየተቃረበ ሲመጣ ተነስ ውዱእ አድርግ አሉኝ አለ። ይህን ሁሉ አልተኛም፣ እሱ ተገርሞ ነው ያለው። ተመልከቱ። አይ አልተኛሁም እኮ አልኳቸዋል። ተቆጡ፣ አኮረፉኝ አለ። ጭራሽ ዒባዳችንን ትከታተሉናላችሁ እንዲህ አሉኝ አለ። እኛ ብንሆን እስኪ ያስቡት እዛ ቦታ ላይ በዚህ መልኩ ሙሉ ሌሊቱን በጨለማ እየሰገድን ከዛ ሰው ሲያውቅልን ልፋታችን ሲታወቅ ከዛ ደግሞ እንደተደበቅን ኢኽላሳችን ኢኽላስ ብለን እናስበው እንጂ ኢኽላስ እኮ አይደለም። ኢኽላሳችን ታወቀልን ብለን ከሌ አሁን በዚህ መልኩ አወቀልኝ እንዴት አድርጎ ያወራልኝ ይሆን? ውስጣችን እኮ ነፍስያ ትጎተጉታለች። ለዚህም ነው ዒባዳ ላይ ኢኽላስ ላይ እንደ ነፍስ ፈታኝ የለም ይላሉ ሰለፎች። ለምን የሚደርሳት ድርሻ የለም። እሷ መሞገስ ነው የምትፈልገው። ኢኽላስ ደግሞ ሙገሳዋን ያስቀርባታል። ኢኽላስ ከነፍስ ጋር ተቃራኒ ነው። ሙገሳዋን ስለሚያስቀርባት ኢኽላስ እና ነፍስያ ተቃራኒ ናቸው፣ አይዋደዱም። ለነፍስያችንን በታገልን ቁጥር ምን ለኢኽላስ እየጣርን ነው፣ ወደ ኢኽላስ እየቀረብን ነው። እሷን ባሸነፍናት ቁጥር እሷን ለማስደሰት በቀረብን ቁጥር ደግሞ ከኢኽላስ እየራቅን ነው የምንሄደው። ከኢኽላስ እየራቅን ነው የምንሄደው። ስለዚህ አንዳንዴ የማንጠብቃቸው ሰዎች የማናውቀው።